ደሴ ከተማ በ1885 ዓ.ም ገደማ ወይንም ከ130 ዓመት በፊት በንጉስ ሚካኤል አሊ እንደተመሰረተች ይነገርላታል።
እኛ ያለነው መሀል ዳውዶ የሚባለው ሰፈር ላይ ነው።
እኛም ተገኝተናል ዳውዶ ሰፈር።
ስያሜውን ያገኘው እዚህ ቦታ ላይ መስጊዳቸውን መስርተው አቋቁመው እስልምና ሃይማኖትን ሲያስተምሩ ከነበሩት ሼህ ዳውድ የተገኘ መጠሪያ ነው የሚል ነው ያገኘሁት መረጃ።
እንግዲህ ሼህ ዳውድ ከአረብ ሀገራት ወደ ኢትዮጵያ በተለይም ደግሞ ደሴ ከተማ እዚህ አካባቢ መጠው እንደሰፈሩ ነው።
የመጡበት ምክንያት ምናልባት ሁለት myth ኦች አሉ። እነዛ ሁለቱም myth ኦች ስንመለከታቸው እስልምና ሃይማኖት ለማስፋፋትና የእስልምና ሃይማኖት ተከታዮችን ለማብዛት ተልከው እንደመጡ ነው የሚነገረው።
ሼህ ዳውድ ከዚህ አካባቢ ባሻገር የሃይማኖት ትምህርትን በመስጠት አካባቢውን በማቅናት ይታወቃሉ። በዚህ ምክንያት እንግዲህ 40 ዳውዶች በደሴና አካባቢዋ እንዳለ ይነገራል።
ይናፍቆኛል፣ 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 ናፍቆኛል፣ ይናፍቆኛል።
ደህና ኖት አባቴ?
ደህና ናቸው።
እንዴት ኖት?
ሰላም አለይኩም።
ደህና ኖት?
ይሄ ቀብር ተጀመረ ተሻመ ሱዳን ሂጄ አሉ 44 ዳውዶ ቆጥሬያለሁ። የእነዚህ ዘር ያረፉበት።
ስለዚህ ከደቡብ እስከ ሱዳን ባለው 40 ዳውዶ፣ 44 ዳውዶ
አለ። እሱ አፍርሶ
ማን ነው ይህን መረጃ የተናገረው?
ሸህ ሙሳ ይባላል።
ሸህ ሙሳ።
አልፈዋል። ትልቅ ሰው ነበሩ።
لا له شريك ولا له مثال።
እዚህ መስጂድ ውስጥ ከሼህ ዳውድ ዘሮች ውጭ በቃዲነት ያገለገለ እንደሌለ ይነገራል። ለምን?
በቃልችነትም በአሊምነትም እሳቸው ስለሆኑ በቃ እሱ ቤት አሊም ናቸው በጣም። ስለዚህ ሽምግልናቸውም አካሄዳቸውም ቃልችነታቸውም ትክክል ስለሆነ እስካሁን እኔ ከደረስኩ ጀምሮ እሳቸው ቤት ነው ያለው።
ይናፍቆኛል፣ ይናፍቆኛል።
ይሄ ምንድነው? ለቦታው የተለየ ክብር ከመስጠት ነው ልባል። አሁን ይሄንን ቦታ ሊያገለግሉ ሊጠብቁ የሚችሉት የሼህ ዳውድን መንፈስ ተከትለው የሃይማኖታዊ ተግባሩን ሊያስቀጥሉ የሚችሉት የእነሱ ዘሮች ናቸው ተብሎ ስለሚታሰብ እኔ ጥናቱን እስካጠናሁበት ጊዜ ድረስ ይህንን መስጊድ በማስተዳደር የሌላ ዘር ሆኖ አያውቅም። ሌላ ሆኖ አያውቅም ማለት ብቻም ሳይሆን እኔ ልሁን የሚል ጥያቄም ቀርቦበት አያውቅም።
ከአባቶቻችንም ያገኘናቸው እሳቸው ነው። ከአያቶቻችንም ጀምሮ የሚወራላቸው እነሱ ነው። ግን እኛ አብረን ኑረናል እስካሁን ድረስ ችግር አላመጣብንም።
ይናፍቆኛል፣ ይናፍቆኛል።
ያለህን ኃላፊነት ማቆየት የምትችለው በእንደነዚህ አይነት myth ኦች ነው። ለምሳሌ ኃይለ ሥላሴ ወደኋላ የኃይለ ሥላሴ ይሄ የሰለሞን dynasty ያን ያህል ዘመን በኢትዮጵያ ነግሶ የኖረው myth ስለሚተርክ ነው። ልባል ከንግስተ ሳባ ጀምሮ በኋላ ላይ በዛጉዌ dynasty ቦታውን ቢለቅም እንኳን እንደገና ተመልሶ 1270 ላይ እንደገና ተመልሷል። ከዛም በኋላ ቢሆን narrate እያደረገ የቆየው ከ1270 ጀምሮ እስከ 1966 ዓመተ ምህረት የኃይለ ሥላሴ ዘር የሰለሞን dynasty የቀጠለው በ myth ነው። ስለዚህ myth በጣም መሰረታዊ ነው። እዚህ መስጊድ ላይ ኃላፊነቱ ከኛ አይወጣም፣ ኃላፊነቱ የኛ ነው ለማለት ይሄ myth በጣም ያስፈልጋል። ምንም ጥያቄ የለውም። ይሄንን ያደርጋል። ሶስተኛ ነገር እንደገና ደግሞ እንዳየኸው ሰው ክፉ እንዳያስብ ያደርጋል ይሄ ቦታ።
እዚህ ተወልዶ እዚህ አድጎ ወይም ከሌላ ቦታ መጥቶ እዚህ የኖረ ሰው ዝግ እያለ ይሄ myth እየተነገረው፣ የቦታው ገድል እየተነገረው ጥሩ ጥሩ ነገር እየሰማ ነው የሚሄደው እና በአካባቢው ያለ ማህበረሰብ ተረጋግቶ እንዲኖር፣ ተስማምቶ እንዲኖር፣ የእስላም የክርስቲያን ጥያቄ እንዳይነሳ እነዚህ myth ኦች በጣም መሰረታዊ ናቸው።
ተመልካቾቻችን፣ እያስቃኘናችሁ የምንገኘው የዳውዶ ሰፈርን ነው።
ይናፍቁኛል፣ ይናፍቁኛል።
አሁንም እንግዲህ ደሴ ከሚገኙ ሰፈሮች መካከል ዳውዶ ሰፈር ላይ ነው ያለነው። በዳውዶ ሰፈር እንግዲህ ቅኝታችን ዞር ዞር እያልን እየቃኘን እናንተም እያደረስን እንገኛለን። አሁን ያለንበት እንግዲህ በዳውዶ ሰፈር ቅዱስም ታላቅም ከሚያደርገው መካከል አንዱ ይህ መካነ መቃብር ነው። መካነ መቃብሩ እንግዲህ ሼህ ዳውድ በዚህ እንደተቀበሩ ይነገራል። ከዛም በኋላ እንግዲህ ትልልቅ ኢማሞችን ጨምሮ በርካታ የእስልምና ተከታዮች በዚህ ቦታ ላይ የቀብር ስነ ስርዓት ሆኖ እያገለገለ ይገኛል ማለት ነው።
ይሄ በእግር አይረገጥም። ሰው በፍጹም እዚህ ቦታ ላይ አይገባም። ምክንያቱም በጣም የተቀደሰ ቦታ ነው ተብሎ ስለሚታሰብ ማለት ነው።
ቅኝታችን አሁንም ይቀጥላል ተመልካቾቻችን። አሁን የምንገኝበት መንገድ እንግዲህ የዳውዶ ለሁለት የሚከፍለው መንገድ ላይ ነው የምንገኘው። በዚህ መንገድ እንግዲህ በቀደመው ጊዜ ብዙዎቹ የቦታውን ቅድስና በማሰብ ባዶ እግራቸውን ይሄዱበት ነበር። ከዛ ባሻገር ግን ፈረስና በቅሎ ላይ ተሰቅለው በዚህ መንገድ ማለፍ አይቻልም ነበረ።
ይወርዳሉ እኮ ከበቅሎ እኮ ድሮ እኮ ይወርዱ ነበር። ከጊዮን ወደዚህ ይወርዳሉ፣ ከተቋም ወደዚህ ይወርዳሉ ሰዎቹ። ስለዚህ እስከዚህ ድረስ ነው።
አሁን ይሄ ምን ማለት ነው? ይሄ ትልቅ መንፈስ ያለበት ቦታ ስለሆነ በእግር ልትረገጠው አትችልም ነው። እሳቸው ከሰሩት ተግባር፣ ከተላኩበት አንጻር፣ እዚህ ቦታ ላይ ተቀምጠው ከሰሩት አንጻር ይሄ ቦታ ለእሳቸው እንደ አንድ ትልቅ ቅዱስ መታሰቢያ ተደርጎ ስለሚቆጠር ያው እንዲህ አይነት ይከናወንበት ነበረ። አሁን ግን ያው እንደምታየው በመኪና ይካሄድበታል፣ በጫማ ይካሄድበታል። ያው በቅሎ የለም እንጂ በቅሎም ተጋልቦ ይካሄድበታል። ትንሽ የተቀባይነቱ መጠን እየቀነሰ እየቀነሰ መጥቷል። በማስታረቅ በመፍታት በኩል ያለው ሚና አሁንም እንዳለ ነው።
ጦሳ ተራራ ግርጌ ስር እንገኛለን። ተመልካቾቻችን፣ እያስቃኝናችሁ የምንገኘው በዋናነት የዳውዶ ሰፈርን ነው። ዳውዶ ሰፈር አንዱ የሚታወቅበት እንግዲህ የፍትህ ስርዓቱ ነው።
የፍትህ ስርዓቱ ነው።
የፍትህ ስርዓት በከፍተኛ ሁኔታ ይሰጥበታል። ከዚህ የተነሳ አንድ ታሪክ ሰምቼ ነበረ ሸዳ፣ አንድ ሰው በእጁ ነፍስ ይጠፋበታል አሉ። ነፍስ የጠፋበት ሰው ታዲያ ተይዞ ወደ ፍርድ ቤት ይሄዳል አሉ። እየሄደ በነበረበት ሰዓት እዚህ አካባቢ ደረሰ። እዚህ አካባቢ ደርሶ እንግዲህ ጮኸ ነው የሚባለው። እስኪ ስለዚህ ታሪክ የተወሰነ ነገር ያውሩ።
ዳውዶ ፍርድ ሰጭ ነው የሚባለው አበጋሮች ነበሩ። ስለዚህ ይሄ ቦታው የዳውዶ ነው። ዳውዶ ይሄ ጭጭሳ ይባላል። ከዛ አባዋሴ በኔ ይባላል። ያ ሰውዬ ደግሞ እሪ እያለ ከወደ ኩታበር ይምጣ ከወደ ዳላንታ ይምጣ አለሁ አለም እሪ እያለ ሲመጣ እዚህ ዳውዶ ይቀራል። እሱ ውስጡን እዚህ ፍርድ መሰጠቱን ያውቃል። አምጪዎቹ ግን አያውቁም። ስለዚህ እዚህ ሲደርስ እርዬ ዳውዶ ያለህ ይባላል። ያው ሰው ይወጣል። መጋል የሚባል ዱቤ ነበር። ያ ይወጣና ድብ ድብ ሲባል አረዳው ይወጣል ማለት ነው። ህዝቡ አበጋሮቹ ይወጣሉ፣ ይጠይቁታል። ሲጠይቁት እንዲህ እንዲህ ነው ሲባል ወደ የሚመለከተው ክፍል እነዛ አድራሾች ሲሄዱ አይ በዳውዶ ላይ ማን አምጧቸው ያላችሁ እዛው ፍርዱን ስጡ ይስጡት ሲባል እዚህ ፍርዱን ሰጡት። ፍርዱን የሚሰጡት እሱን ጠየቁት። እነዛን ገዳዮች ሟቾች እነዛን አስመጡ። የዛኛውን ወገን እነሱ ጋር አስታርቀው አመቻችተው የሚሄዱበት ቦታ ነው ይሄ ዳውዶ ረግረጉ። ዳውዶ ላይ የሆነ ክፉም ነገር ብትሰራ ዳውዶ ላይ ከሰራ ዳውዶ ረግረግ ነው ያሰምጣችኋል ይባላል።
ለእርቅ መልካም መንፈስ ያስፈልግሃል ለመታረቅ። ያ መልካም መንፈስ ደግሞ ከሰውም ከቦታም ነው። አሁን ይሄ ቦታ ጥሩ መንፈስ አለበት ተብሎ የሚታሰብ ቦታ ነው ይሄ። Look፣ አሁን እንደዛ ስለሆነ ይሄ ቦታ ከሌሎች ቦታዎች በጣም የተለየ ነው። ሌሎች ቦታዎች ካለው ይልቅ እዚህ ቦታ ላይ ያለው፣ እዚህ ቦታ ላይ የሚታሰበው እንዲህ የፈጣሪ መንፈስ በጣም የቀረበው ቦታ ነው ተብሎ ይታሰባል። ለምሳሌ አምባሰል ይገደል የተባለ የተፈረደበት ሰው ግድያው የሚፈጸመው አምባሰል አይደለም፣ እዚህ ቦታ ላይ ነው። መጥቶ ሸዋበር ነው የሚፈጸመው። በዚህ ቦታ ላይ እየመጣ እያለ ይሄንን ቦታ የሚያውቅ ሰው የዚህን ቦታ ስም ጠርቶ ይቅርታ ከጠየቀ ይቅር ይባላል። እንደው ሰዎቹ እንኳን ይዘውት የሚሄዱት ሰዎች አፍነው ይዘውት ቢሄዱ እዛ ቦታ ላይ ሄዶ ዳውዶ ላይ ጩህ ያለሁኝ፣ እሪ ብያለሁኝ፣ በዳውዶ ስም ይቅርታ ጠይቅ ያለሁኝ፣ ሞት አይገባኝም ካለ እዛ ፍርዱን የሚያስፈጽመው አካል እዚህ ቦታ ያንን ማለቱን ጠይቆ እውነት ከሆነ ነፃ ይለቀቃል። ማለት በእርቅ ጉዳዩን በእርቅ እንዲፈጽምና በህይወት የመኖር እድሉ ያ ወደፊት እንዲኖር ያደርገዋል።
ዳውዶ ላይ መጥፎ ስራ ይሰራል። ሽምግልናም ከወጣ ተስማምተ ነው የምትሄደው።
ምን አለ እዚህ?
ምን አለ? አንድ መከባበሩ አለ። ሁለተኛ አባቶቻችን ያስቀመጡት ይሁን ፈጣሪ ያስቀመጠው ይሁን በቃ በእርቁ አልገባም ያለ ሰው የሆነ ነገር ይገጥመዋል። በቃ የሆነ አደጋ ይገጥመዋል።
ምን ይገጥመዋል?
አሁን ለምሳሌ እኔ ሰው ገድዬ እንደገና አፍርሼ ታርቄ ሳበቃ እንትን ካልኩ የሆነ አጋጣሚ ራሴን የሚያጠፋም ይሁን የሆነ ነገርም ሆኖ ይገጥመዋል። ስለዚህ ሰው እምነቱም ጭንቅላቱም ሰዎቹን ያከብራል፣ ቦታውን ያከብራል። ስለዚህ የሆነ ነገር መጥፎ ነገር ያጋጥመዋል። መጥፎ የሰራ ሰው ዳውዶ ላይ አያልፍም፣ አይኖርም። በእርግጠኝነት አይኖርም። ምስቲል እስካሁን ድረስ ወይ ጠገብ ጠገብ ብሎ ወይ የሆነ ነገር አና የሚል ነገር ከሆነ የሆነ ነገር ይገጥመዋል። ኩምሽሽ ነው በቃ። ይሄ እምነቱ ላይ ሰዎቹ አስቀምጠውታል። የእኛን በረካ የእኛን ዱዓ ልጆቻችን ላይ ብናስቀምጠው ወስደው ያልሆነ ቦታ ይጥሉታል። ስለዚህ አፈሩ ላይ አስቀምጠነዋል። እኛን የመሰለ ሰው በሙሉ የእኛን ስራ የተከተለ ሰው ብሎ ከየትም ሀገር ይምጣ ያው ዳውዶ ነው። ስለዚህ
ከተቀመጠ አፈሩ በራሱ ቃል ተቀብሏል።
ቃል ተቀብሏል። ለአፈሩ ነው የተሰጠው ያንን ቃል። አዎ፣ ለሰው አልተሰጠም። ለምን?
ለልጆቻቸው የእሳቸውን ያላቸውን ቀረቤታ፣ የእሳቸውን መንፈስ ከአላህ ጋር ያላቸውን ቀረቤታና ውደታ እንደኔ ሆኖ የሚፈጽመው ስለማይገኝ ለቦታው ነው የምሰጠው። ምናልባት ለሰው ብሰጠው ሊያበላሸው ይችላል። ለአፈሩ ለመሬቱ ከሰጠሁት ግን የመጣ ሰው ሁሉ ስለሚጠቀምበት ስለሚገለገልበት ለመሬቱ ነው መስጠት ያለብኝ ብለው መንፈሳቸውና የእሳቸው ያላቸውን ለፈጣሪያቸው ያላቸው ቀረቤታ ያላቸውን ታማኝነት ላፈሩ ሰጥተዋል።
አሁንም ያው ነው። በቃ አሁንም ያው ነው። ያው በእድራችን መሰረት ይሄዳል።
እምነቶች ብዙዎቹ ብትመለከታቸው ሚትን መሰረት ያደርጋሉ። የሀገር ምስረታም ብትለው የብሔርም የማንነት ጥያቄ ብትለው በሚት ጥግ ካላስያዝከው የተቀባይነቱና የተአማኒነቱ ነገር በጣም ዝቅተኛና ደካማ ይሆናል እና ከሚት ጋር የተያያዘበትን መንገድ ለዚህ ነው።
ዳውዶ ከሚታወቅበት መካከል አንዱ ደግሞ እድሩ ነው። ይህ እድር እንግዲህ ከ800 ዓመታት በላይ እንዳስቆጠረ ይነገራል። የዳውዶ እድር እንግዲህ የሞቱ ሰዎችን ከመቅበር ባሻገር እንግዲህ በልዩ ልዩ ምክንያት በደል የደረሰባቸው ሰዎች እድሩ ይሰበሰባል ተብሎ ከታሰበም እንዲሁ አቤት የሚሉ ሰዎች እዚህ እድር መጥተው አቤቱታቸውን እንደሚያቀርቡ የተበደሉበትን ነገር እንደሚያቀርቡ ነው የሰማ ነው። እድሩ ምን ምን ስራዎችን ይሰራል የሚሉትን ግን ወደ ቢሮአቸው ገባ ብዬ እጠይቃለሁ። እሺ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ?
እንዴት ናችሁ?
እንዴት ነው? ሰላም ነው።
ተቀላቅሎ አንድ አካል አንድ አምሳል ሆኖ ሙስሊሙም ክርስቲያኑም አብሮ የሚኖርበት እድር ነው። ደንቡም ላይ ከጎጥ፣ ከሃይማኖት፣ ከፖለቲካ፣ ከማንኛውም አግላይ ነገር ነፃ ነው ይላል የእድሩ ደንብ።
የእድሩ ደንብ ነው።
የእድሩ ደንብ መግቢያው ላይ በቃ ከሁሉም ነገር ነፃ ነው ብሎ ነው የሚያስቀምጠው።
መቼ የተመሰረተ ይህ እድር?
ሼህ ዳውድ የሚባሉት ከውጭ ሀገር ወደ ኢትዮጵያ ከመጡ በኋላ ወንድሞቻቸው ጋር ዳውዶ እንደሰፈሩ ያው ሞት አለ። እሳቸው ሲሰፍሩ ከዛ ጊዜ ጀምሮ እድሩ በህጋዊ መልኩ የመሰባሰብ እድሉ በመዝገብ የተዘጋጀ ይሁን እንጂ ጀምሯል። ነገር ግን አበይ ዳውድ መጡ የሚባሉት እንደ ሂጅራ አቆጣጠር በ600 ዓመት ነው የሚሉት። እንግዲህ ከዛ ወዲህ ወደ 840 ምናምን ዓመት ሆነው ማለት ነው።
አንድ አዲስ አበባ ዩኒቨርሲቲ አንድ ጥናት አለ። እድርን የመሰረቱት ጉራጌዎች ናቸው የሚል አለ።
ይህንን እኔ ጥናት ስሰራ የእድር መሪዎችን አግኝቼ ነበር። እዚህ እንደ አጋጣሚ ግን ድንኳን ገዝተው ድንኳኑን ሲያስመርቁ የሆነች በራሪ ጽሁፍ በትነው ነበረ እና እዛ ላይ ይሄ እድር 800 ዓመት እድሜ እንዳለው የሚያሳይ መረጃ ጽፈዋል እዛ ላይ።
አሁን ከትናንት እስከ ዛሬ ይህ እድር ምን ምን ስራዎችን ነው እየሰራ ያለ?
በኤችአይቪ የዛ ጊዜ 10 እድሮች ይሰሩታል ብሎ ከተመለመለው እድር አንዱ እድር ነው። ይሄ እድር የታመነበትም 25 በጎ ፈቃደኞችን በየተራው የመጀመሪያው 10፣ የሁለተኛው ዙር 10፣ የመጨረሻው ዙር 5፣ 25 በጎ ፈቃደኞችን አስተናግዶ በአምስት የእድሩ ኮሚቴ እየተመራ አንድ supervisor ነርስ ኑሮት ነርስ በቋሚነት ተመድቦለት ረጅም ጊዜ የሰራ ነው። ይህን ሲያደርግ ግን ትልቁ ሚናው የተጫወተው ገንዘብ ያዋጣል ማህበረሰቡ። የዛ ጊዜ ይፈራ ነበር። እገሌ እንዲህ ነው ተብሎ እንዳይነገር በድብቅ ነው። መድኃኒት እየገዛን እየሰጠን ነው። ድርጅቱ የተለያዩ ነገሮችን እያመጣ ቢሰጥም መድኃኒት ግን በአብዛኛው የሚገዛው እድሩ ነው። ዝርዝሩን ሰዎቹን ማሳየት ቢያቅተኝም ይሄ የተጠቃሚዎች መዝገብ የሚለው ሰዎቹ ዝርዝር የነበረበት ነው።
1997 1998 ዓ.ም. የህሙማን ስም ዝርዝር ይላል።
አዎ።
ስለዚህ እነዚህ ሰዎች
አዎ፣ የዛ ጊዜ እስላም ክርስቲያን ሳይል 017 እና 018 ተሰጥቶት በከፍተኛ ደረጃ የሰራ እድር ነው። ይህን ስናደርግ የበጎ ፈቃደኞች ቃለ ጉባኤ አለ።
ስለዚህ በየጊዜው ይያዛሉ።
አዎ፣ ተሰብስበው ምን ጎድሎ ነበረን፣ ምን ችግር ገጠመን፣ በምን እናስተካክለው፣ ይህን ሰርተን ነው የምናልፍ የነበረው። ከዛ በኋላ ደግሞ ማስተማር የማይችሉ ሰዎች ሲሆኑ እድሩ ማስተማር ጀመረ። ልጆቹን፣ ተማሪዎቹን፣ ጠንካራ የሆኑትን የመጀመሪያ በአስተማሪነት ነው ያስመረቀው እድሩ። መቀሌ ዩኒቨርሲቲ እኔ በእግሬ ሄጄ አስመርቄያለሁ። እድሩ ወክዬ መቀሌ ሄጄ አባቱኜ አስመርቄ አምጥቻለሁ።
በጣም ደስ ይላል። አስመርቋል።
አዎ።
ልጁም ስራ ይዟል።
ባንክ።
ባንክ ውስጥ ነው ያለው።
ባንክ ውስጥ ነው ያለው።
በጣም ይገርማል።
ሌሎችም አሉ። ምናልባት ዛሬ ኑሮ እንትን እያለ መጣና እኛ ስንወጠር ያስተዳደር ነው ያቋረጠው። ማህበረሰቡ ሰለቸው አላስተምርም አላለም። እኛ ግን ያንን ስራ መስራት በየነጋው መስራት ባለመቻላችን አቋርጠ ነው። ግን ያማል ስታቋርጠው። ደሴ ከተማ እንደ ዛሬው እድር አልበዛም። አራት እድሮች ብቻ ነበሩ። ከነዛ ከአራት እድሮች የመጀመሪያው እድር ዳውድ ነው። እንግዲህ እሱ ሲሆን በእህል ስፍርና በቡና ስፍር ተጀመረ ነው። ወደ እድርነት ተጀምሮ አንዱ ለአንዱ መስፈር የተጀመረበት እህል ነው።
እዚህ ያለው የመጀመሪያው የእህል መስፈሪያ ነው።
ይቺ መስፈሪያዋ ናት፣ የእህል መስፈሪያዋ። በዚች እህል እየተሰፈረ መሰጠት ተጀመረ። ከዛ ይህ እየተሰፈረ መስጠት ጀመረ። ቡና ደግሞ የቅል ቀዳዳ ጫፏ ተቀዳ በዛች ተሰፍሮ መሰጠት ተጀመረ። እዛ እሱ የእህሉ ደግሞ ትንሽ ወደ ስልጣኔው መጣና በ1928 ጣሊያን እንደመጣ በ10 ሳንቲም ክፍያ ወደ ሳንቲምነት ተቀየረ። ወደ ሳንቲም ስትቀየር ደግሞ ይቺ ነበረ መዝገቧ ይቺ ነበረች።
መዝገቡ የሚለው እንግዲህ መስከረም 18 ቀን 47 ዓመተ ምህረት ይላል። ለዩሱፉ የሞት የተከፈለ ብር ይላል። ለምሳሌ አሰፋ በጋዝ 10 ሳንቲም፣ መሐመድ አሰፋ 10 ሳንቲም፣ መሐመድ አህመድ 10 ሳንቲም። በጣም ይገርማል።
እንዲህ እያለ የመጣ ነው።
10 ሳንቲም።
10 ሳንቲም አይሰበሰብም። ይሄ ብር ለግለሰቡ ነው የሚሰጠው።
ተሰብስቦ ለግለሰቡ።
እኔ አሁን የእድሩ አባል ነኝ። እሱ ጋር እክል ካለ ለእድሩ አባል አልነበረም የምሰጠው፣ ለሱ ነው።
ሰብሳቢ አልነበረም።
አዎ።
ለባለቤቱ ነው የሚሰጠው።
ለባለቤቱ ነው የሚሰጠው። እገሌ ከፈለ ብሎ ጸሐፊው ዝም ብሎ ይጽፋል። እገሌ ከፈለ ከፈለ ብሏል። አሁን እንትን እያለ መጨረሻ ላይ ደግሞ አሁን ቅድም ያልካት 10 10 ሳንቲሟን ይቀበልና ሰብስቦ በአንድ እጅ መሰጠት ተጀመረ።
አደገች።
አደገች። አሰባባ ከፋለችና እኛን ሰብስበውና ብሩን አንድ ጊዜ ቆጥረን እንስጠው የምትለው አደግ መጣች ደግሞ።
በጣም ደስ ይላል።
ፊታውራሪ ቀለመወርቅ ልጅ ጥቅምት 5 ቀን 1972 ዓ.ም. ለሞት የተዋጣ ይላል። ኢማም አሊ ደርጊ መባ 10 ሳንቲም፣ ፊታውራሪ ሽፈራው 10 ሳንቲም፣ ፊታውራሪዎችም ነበሩ። 10 ሳንቲም ከፍ ነበር። ምን አለ ከፍ ያደርጉት። ከዛ በኋላ ነው ከ10 ሳንቲም ወደ 25 ሳንቲም የሄዱት።
ወደ 25 ሳንቲም ነው። እዛ ወደ 50 ሳንቲም ደረሰ። 50 ሳንቲም እስከ 1982 ድረስ ነበረ። እዛ በኋላ በ1982 አካባቢ ላይ ሚያዝያ ወር አካባቢ ይመስለኛል ወደ 75 ሳንቲም አደገ። 75 ሳንቲም አደገ። 73 ኢህአዴግ ከገባ በኋላ ወደ 1 ብር ተቀየረ። ከ1 ብር 84 ላይ አካባቢ ላይ ነው፣ 85 ላይ ወደ 3 ብር ቀየር ነው። እንደዛ እያለ እየቀጠለ እየቀጠለ አሁን ወርሃዊ ክፍያችን 30 ብር ነው። ለእንትኑ የምናቀርበው ለእድሩ ሰዎች የምናቀርበው ደግሞ 2,000 ብር ነው።
በዚህ ማህበር ውስጥ እናትም አባትም ቀብር ያለው ክርስቲያን ናት። ይሄ እንደዚህ ነው ብሎ ያለም የለ። በ83 ነው እዚህ ቅሬ የገባ ነው እና ያጋጠመን ችግር ምንም ነገር የለም። ምንም ችግር የለ። ሰላም ነው። በሰላም ነው የምንኖረው። ክርስቲያን ናት እቺ ሙስሊም ነው የለም የሚባል ነገር የለም የለም።
የሚባል ነገር የለም።
እኛም ሙስሊም ቤት እዛው አምሽተን እዛው ውለን አድረን የምንመጣበት ጊዜ ነው። ፍቅር ነው ያለው። ዳውዶ ፍቅር ነው።
የሞተን ከመቅበር ቅድም እንዳሉት የታመሙትን ከማስታመም ተማሪዎችን ከመርዳት ባሻገር ችግር አለብኝ የሚል ሰው ሲመጣ ወይም ደግሞ ተበድያለሁ ብሎ የሚያስብ ሰው ሲመጣ ወደ እናንተ ይመጣል።
አዎ፣ ዳውዶ የይግባኝ ሰሚ ሀገር ይባል ነበረ። ይግባኝ ሰሚ የሆነበት ምክንያት ምንድን ነው? የመጨረሻው የትም ቦታ ሄዶ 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 የጠነከረ ነገር በሙሉ ዳውዶ ላይ ሲያርፍ ይገራል። ሽምግልናውን በሀቅ ነው የሚካሄደው።
ከፖሊስም አይደርስም፣ ህግ ቦታም አይደርስም፣
አይደርስም፣ አይደርስም። ከፖሊስ ያለውንም እናወጣ ነበር። አሁን ቅርብ ጊዜ ድረስ እናወጣለን። የባልና ሚስትን ጠብ እናወጣለን። እድራችን ተጣልተው ሲሄደው ባልና ሚስቱ ከተለያዩ በኋላ ሁሉ አስታርቀን እንደገና መልሰው ኑሯቸው እንዲኖሩ የምናደርግበት ሳንሰማ ፍርድ ቤት ሄደው እንደዛ በሚለያዩበት ጊዜ ስንሰማ ግን ከንብረት ከፈላው ላይ ከምናምኑ ላይ ስንሰማ እነሱን አንጥተን እንደገና መልሰን አንድ አይነት የምናደርግበት ሁኔታ።
ምንድን ነው ችግሩ? ይሄ ሰው ይሄ እንዲህ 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 ሆኖ ነው ከተባለ ያ ሰውዬ እዛ ባወሴ ሜዳ ላይ ይሸመገላል። ሀቋን ነው የሚያስቀምጠው። ሀቋን ካላስቀመጠ የሚያጋጥመውን ነገር አለሁ አለም እኛ አናቅም። በቃ ውሸት አይወራም፣ ሀቅ ነው። ገድያለሁ ገድያለሁ፣ ሌላ ነገር አድርጌያለሁ አድርጌያለሁ ነው የሚባለው። ከዛ በኋላ ተሸምግሎ ህግም ጋር ደርሶም ከሆነ ህግ ጋር ያለው ይቆማል። ህግም ጋር ካልደረሰ የሁለቱም ተቃራኒ ቡድኖች ይመጣሉ። በዛ መሐላ በዛ እዛች መሐላ እኳ ካፉ ውጭ ወጥቶ ይሄን ይሁን የሚባል ነገር የለም። ቦታውን አፈሩን ዳውዶን አፈሩን ከተረገጡ በቃ በዚህ ጨራርሰው ይሄዳሉ። እርቅ ይፈጽማል።
ለምን የአላህ መንፈስ የበለጠ ይቀርባል እዚህ ቦታ ተብሎ ስለሚታሰብ እንደዛ ነው። እዚህ ቦታ መጥቶ አልታረቅም የሚል የለም። ምናልባት ወረቀቱን አይተው ከሆነ አልታረቅም ማለት ይቅርና ለመታረቅ ፈቃደኛ ሆኖ ግን ቂሙን ካልፈታ ችግር ይደርስበታል ተብሎ ነው የሚታሰበው። ከነቂሙ ሰው መታረቅ አይችልም። እዚህ ግቢ ውስጥ መግባት አይችልም። እዚህ ግቢ ውስጥ ገብቶ እርቅ መፈጸም አይችልም። ከአንጀቱ ይቅር ማለት አለበት። ስለዚህ ይሄን ከአንጀቱ ይቅር ካላለ ተቀባይነት የለውም እና አይማርም። እንደገና ደግሞ ሸሽጎም እንደዚሁ ቢታረቅ የአላህ መንፈስ ፈጣሪ መጥፎ ነገር ያደርስበታል ተብሎ ስለሚታሰብ እዚህ ግቢ የምትፈጸመው እርቅ በጣም መሰረታዊና በጣም አስፈላጊ። እዚህ ከታረቁ በኋላ ግን ሌላ ለሌላ ግጭት በፍጹም የማይዳረጉ ሆነው ይሄዳሉ እና እንትናቸው ሰላማቸው ወይም ደግሞ ይሄ እርቃቸው ዘላለማዊ ይሆናል ማለት ነው።
ዳውዱ አፈሩ ላይ ነው ያስቀመጡት ብለዋል አባቶቻችን። ዱዓውን ማለት ነው። ለምን ያልሆነ ሰው የሆነ ቦታ ይጥለውና ይሄን ዱዓ ያልሆነ ቦታ ይሆናል። ዳውዱ አፈሩ still አሁን ድረስ ዳውዱ አፈሩ መጀን የማይል ሰው የለም።
ሰፈር ጋር እንደ ትንሽ ነገር ሲፈጠር ምናምን ወደ ዳውዶ ወደ ድሩ ነው የምትመጡ?
ኧረ ተጣልተንም አናውቅም።
ተጣልታችሁ
አናውቅም። እኛ ሰላም ነው።
ጠብ የለም። ቻችሁ ናቸው አይደል?
አዎ። ምስክር ወረቀቶቻችን ብዙ ናቸው። ለማስቀረት ስላልፈለገ።
በዳውዶ ሰፈር እንግዲህ አንዱ ከሚታወቅበት መካከል የዳውዶ እድር አንዱ ነው። የዳውዶ እድር እንግዲህ የታመሙ ቤተሰቦች ካሉ የሕክምና እርዳታና አገልግሎት ይሰጣቸዋል። የቸግራቸው ካሉ ከችግራቸው ሰርተው እንዲከፍሉት ገንዘብ ይሰጣቸዋል፣ ይመቻችላቸዋል። ከዚህ ባሻገር እንግዲህ እድሩ በዋናነትም የተበደሉ ሰዎች ካሉ እድሩ ላይ መጠው አቤት ይላሉ። ስለ ሰላም ይሰበካል፣ ስለ ፍቅር ይሰበካል፣ ስለ አንድነት ይሰበካል፣ ስለ አብሮ መኖርነት ነው የሚሰበከው። ሌሎችም አካባቢዎች እንግዲህ እድሮች እንደዚህ ቢሆኑ ጥሩ ነው እንላለን።
አማን ማጀበር ሀገራችንም ዳር እስከ ዳር ሰላም አላህ ያርገው። ቀያችንን አማን አላህ ያርገው። ልጆቻችንን ደህና አላህ ያርግልን። ሰላም አላህ ያርገን። ያው ደህናው ቀን ደህናውን አማን ደህናውን ኢማን አላህ ያርገን።
አጀብ እኔን እናት ዓለም እኔን
ይናፍቁኛል ይናፍቁኛል።
በዛሬው ዝግጅታችን ደሴ ከተማ ተገኝተን ከሚገኙ ሰፈሮች መካከል ዳውዶ ሰፈር መርጠን፣ ዳውዶ ሰፈር እንግዲህ እውነት፣ ፍትህ፣ ርትዕ የሚገኝበት፣ አንድነት፣ መተባበር ማህበረሰቡ የተጋመደበት ሰፈር ነበር ማለት ይቻላል። የዛሬው ቆይታችን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።
ይናፍቁኛል ይናፍቁኛል። አንጎራጉራለው የማታ የማታ ያ ረሱለላህ የናፈቁኝ ለታ ትዝታ።